በአዲስ አበባ ዓለም አቀፍ ደረጃውን የጠበቀ የመስጂድና የምርምር ማዕከል ግንባታ ርክክብ ቦታ ተካሂዷል። በአዲስ አበባ በ10ሩም ክፍለ ከተሞች ለሚገኙ 71 መስጂዶችም ከአዲስ አበባ ከተማ አስተዳደር የይዞታ ማረጋገጫ ካርታ ተሰጥቷቸዋል። በዚህ ዙሪያም በአዲስ አበባ የተካሄደውን ዝግጅት የተከታተለው ባልደረባችን ጥበበ ስላሴ ጀምሩ ተጨማሪ መረጃዎችን ሊያደርሰን ስቱዲዮ ይገኛል። ጥበበ፣ እንኳን ደህና መጣ።
እንኳን ደህና ቆየህ።
እስኪ የርክክብ ስነስርዓቱ ምን ይመስል ነበር? የተላለፉ መልእክቶችም ካሉ።
አመሰግናለሁ ሀብታሙ። እንግዲህ ቀደም ሲል አንተም እንዳነሳው ዓለም አቀፍ ደረጃውን የጠበቀ መስጂድና እስላማዊ ማዕከል የሚገነባበት ቦታ የርክክብ ስነስርዓትና ግንባታውን የማስጀመር ስነስርዓት ነው ዛሬ የተከናወነው። ይህ ስፍራ ከአፍሪካ ህብረት መስሪያ ቤት ትንሽ ዝቅ ብሎ ወደታች አካባቢ ነው የሚገኘውና እዛ ቦታ ላይ ነው እንግዲህ ይሄ ዓለም አቀፍ ደረጃውን የጠበቀ መስጊድና እስላማዊ ማዕከል ይገነባል ተብሎ ዛሬ ርክክብ የተካሄደው። እንግዲህ በዚህ በርክክብ ስነስርዓት ላይ ዑለማዎችን ጨምሮ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስን ጨምሮ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን አማን እንዲሁም የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ተገኝተው ነበረና እነዚህ ሰዎች እንግዲህ የተለያየ መልእክት አስተላልፈዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሀጂ ሱልጣን አማን ምንድን ያሉት? የሙስሊሙ ማህበረሰብ እንግዲህ ቀደም ባሉት ጊዜያት ከ2 ዓመት በፊት በነበሩ ጊዜያቶች ልክ እንደዛሬው የመስጂድ ግንባታ ቦታ እንዲፈቀድልንና እንደ መስጂዶች የማረጋገጫ ቦታ እንዲሰጣቸው በሚል ጥያቄና ሌሎች ጥያቄዎች ተያያዥ ጥያቄዎች ይነሱ ነበርና ከዛ ጋር በተያያዘ በርካታ መስዋዕትነት ከፍለዋል፣ በርካታ ዋጋም ከፍለዋልና ዛሬ የተሰጠው የተፈቀደው ቦታ ለእነዚህ ጥያቄዎች ምላሽ ያገኘ ነገር ነው ብለዋልና በዚህም ለምላሹ ለሰጡት ለጠቅላይ ሚኒስትር ዶክተር አብይና እንዲሁም ለለውጡ አመራር ከፍተኛ ምስጋና አቅርበዋል። ከዛ ባለፈም ባለፉት ጊዜያት ውስጥ ይህንን ነገር የዛሬውን ቀን ለማየት ከፍተኛ ዋጋ ከፍለው ለነበሩ የሙስሊሙ ማህበረሰብ ወንድሞቻችን፣ አጠቃላይ ለሙስሊሙ ማህበረሰብ እንኳን ደስ አላችሁ መልእክት አቅርበዋል። ከዚህ ባለፈ እንግዲህ ዛሬ ካለው ሁነት ባለፈ የአዲስ አበባ ከተማ አስተዳደር የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምንድን ነው እየሰራ ያለውንም ነገር አንስተው ነበረ። ወቅቱ እንደሚታወቀው እንግዲህ የኮሮና ቫይረስ የተስፋፋበት ወቅት ነው። ከዚህ ጋር ተያያዘ ደግሞ አቅመ ደካሞች ለችግር ተዳርገዋልና ከዚህ ጋር ተያይዘው ለእነዚህ ሰዎች ድጋፍ የሚሆን ከ30 ሺህ በላይ ለሚሆኑ የህብረተሰብ ክፍሎች ድጋፍ ለማድረግ እየተሰራ ነው ብሏል። እሳቸው ግን በአጠቃላይ ዛሬ የተፈቀደው ቦታ ትርጉሙ ከፍ ያለ ነው በሚል ምስጋናቸውን አቅርበዋል። ያንን እንከታተልና እንመለስ።
ጠቅላይ ሚኒስቴራችን ዶክተር አብይ አህመድ ቃል በገቡት መሰረት ዛሬ ግንቦት 12 ቀን 2012 በተረከብነው ቦታ ላይ ለአገራችንና ለአፍሪካ ኩራትና ትምሳሌት የሆነው መስጂድና እስላማዊ ማዕከል በአላህ ፍቃድ የሚገነባ መሆኑ በታላቅ ደስታ ላበስርላችሁ ይወዳለሁ። ለዚህም ስኬት ክቡር ጠቅላይ ሚኒስቴራችን ዶክተር አብይ አህመድና ክቡር ምክትል ከንቲባ ኢንጂነር ታከለ ኡማ ምስጋናዬን እንዲያቀርብ ይፈቀድልኝ።
እንግዲህ ከዚህ የዛሬው ርክክብ ስነ ስርዓት የተገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስም እሳቸውም ተገኝተው ነበረ። እሳቸው አጠቃላይ ምስጋና ነው ያቀረቡት። ቃላት ያጥረኛል ያሉት ቀደም ሲል የሙስሊሙ ማህበረሰብ ይህንን ነገር እውን ሆኖ ለመመልከት ከፍተኛ ዋጋ ከፍሎ ነበረ። አሁን ደግሞ በስልጣን ላይ ያለው የለውጥ አመራር የሙስሊሙ ማህበረሰብ የሚያነሳቸውን ጥያቄዎች ለመመለስ አንድ ሁለት ብሎ ምላሽ እየሰጠ ነው ብለዋል። ታስታውስ እንደሆነ የዛሬ ዓመት ገደማ ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ የገቡት ቃል ነበረ፣ የእስላማዊ ባንክ እንዲመሰረት፣ ይህንንም ነገር ጥያቄ ምላሽ እንሰጣለን ብለው ነበረ። የመስጂድ ግንባታ ጋርም በተያያዘ የሚነሱ ጥያቄዎች አሉና ለእነዚህም ምላሽ እንሰጣለን ብለው ነበረ። ዛሬ የተቀዳሚ ሙፍቲ ሀጂ ኡመር እድሪስ አጠቃላይ ይህንን ምላሽ ለሰጡ አካላት ምስጋናቸውን ያቀረቡት፣ እስቲ እሳቸው በምስጋናቸው ማንን አነሱ የሚለውን ተከታትለን እንመለስ።
በመጀመሪያ የተከበሩ ጠቅላይ ሚኒስትርን ዶክተር አብይን በእናንተ ፊት ላመሰግን እፈልጋለሁ። በሁለተኛ ደረጃ የተከበሩ ምክትል ከንቲባ ወጥተው ወርደው ይህን ቦታ ሊያስረክቡን ተዘጋጅተው መምጣታቸው በሙስሊሙና በእኔ ስም ለማመስገን እፈልጋለሁ። የሰውን ልጅ የሚያስመሰግነው ስራው ነው። የሚያስወግዘውም ስራው ነው። የሚያስከብረውም ስራው ነው። የሚያዋርደውም ስራው ነው። ሰው የሰውን አያዋርድም፣ ሰው ሰውን አይጠላም። ስራን መመርመር ነው፣ ስራን ማየት ነው። ስለዚህ መዘጋጀት ለመልካም ስራ ነው። መዘጋጀት ለጥሩ ስራ ነው። በዚህ በተቀደሰ ወራት በረመዷን ከቶም በ27 ቀን ለዚህ ያበቃንን ጌታ ላመሰግን እፈልጋለሁ።
እንግዲህ ከእሳቸው በመቀጠል ኢንጂነር ታከለ ኡማም ዛሬ የዚሁ የርክብ ስነስርዓት ላይ እሳቸው ናቸው የካርታውንም ቦታውንም ያስረከቡት ለተቀዳሚ ሀጂ ሙፍቲ። እሳቸው መልእክት አስተላልፈው ነበረ። እንግዲህ ከዚህ ከጥያቄ ጋር በተያያዘ የሙስሊሙ ማህበረሰብ በተደጋጋሚ በርካታ ጥያቄዎችን ያነሳል፣ ሌሎች ጥያቄዎችም እንዳሉት እናውቃለን ብለዋል። ግን ዛሬ ምላሽ ያገኘው ነገር ረጅም ጊዜ በሙስሊሙ ማህበረሰብ ሲጠይቅ ከነበሩ ጥያቄዎች መካከል አንዱ ነውና እንኳን ደስ አላችሁ ብለዋል። ዛሬ እንግዲህ ለሙስሊሙ ማህበረሰብ የተሰጠው ቦታ ኢንጂነር ታከለ ኡማ እንዳሉት ከዚህ ቀደም የመንግስት መስሪያ ቤት ሁለት የመንግስት መስሪያ ቤት የነበሩበት ስፍራ ነው። ያንን ቦታ እንግዲህ የመንግስት መስሪያ ቤቶቹ ማልማት ባለመቻላቸው ነው ከነሱ ተወስዶ ለእስልምና ለሙስሊም ማህበረሰቡ የተሰጠውና መስጊዱም የምርምር ማዕከሉ የእስላማዊ ማዕከሉ እንዲገነባ ቦታ የተሰጠው ማለት ነው። ከዚህ ባለፈ እሳቸው ምንድን ነው ያነሱት እንግዲህ አሁን ወቅቱ የኮሮና ቫይረስ ነው። እንደ ወትሮ ሁሉ የረመዳንን በዓል በአደባባይ ማክበር አንችልም እና መላው የሙስሊሙ ማህበረሰብ በቤቱ እንዲያከብር ይህንንም ሲያከብር የተቸገሩትን በመርዳት ማክበር እንዳለበት አንስተዋል። ከዚህ ባለፈ ታስታውስ እንደሆነ ባለፈ የፋሲካ በዓል ለክርስትና እምነት ተከታዮች ከተማ አስተዳደሩ ለአቅመ ደካሞች እንኳን አደረሳቸው መልእክት በጎችን፣ በሬዎችን በማረድ በዓሉን እንዲያከብሩ አድርጓልና ይህ ተግባር አሁንም በረመዳንም ይቀጥላልና የፊታችን የረመዳን ጾም ሲፈታ አቅመ ደካሞች ለሆኑ ለሙስሊም ማህበረሰቦች በጎችን፣ በሬዎች ተዘጋጅተዋልና ለእነሱ እናስረክባለን ብለዋል። እሳቸው ግን አንድ መልእክት አስተላልፈዋል። ሀብታሙ፣ ከመንግስት ተቋማት ተነጥቆ ለዚህ ሲሰጥ እንግዲህ ይሄ ቦታ ማይለማ ከሆነ ከተማ አስተዳደሩ መልሶ ነጥቆ ማይወስድበት ምንም ምክንያት የለም ብለዋል። ግን ይህ ሲባል ከተማ አስተዳደሩ ዝም ብሎ አይመለከትምና ድጋፍም ያደርጋል ብለዋል። ይህንን በተመለከተ ያስተላለፉትን መልእክት እንከታተል።
ዛሬ የምናስረክበው ለቀዳሚ ሙፍቲ በአደራ ጭምር ነው። አደራው ምንድን ነው? ይሄኛውን ቦታ ከዚህ በፊት መንግስት ተቋም ይዞት ነበር። ሁለት የመንግስት ተቋማት ይሄንን ቦታ ለብዙ ዓመታት ይዞት ነበር። ስለዚህ ከመንግስት ተቋማትም የወሰደው አዲስ አበባ ከተማ አስተዳደር ከሃይማኖት ተቋማት አይወስድም ብላችሁ አታምኑ። እንወስዳለን ካላለማችሁ። እንድታለሙ ግን ከተማ አስተዳደሩም ያግዛችኋል። እናንተም ወንድም እህቶቻችሁን አስተባብራችሁ፣ ደጋፊዎችን አስተባብራችሁ የተሻለ ቦታ የተሻለ ልማት እንዲታደርጉ ጥሪዬን አስተላልፋለሁ። እንደገና ኢድ ሙባረክ እላችኋለሁ።
እንግዲህ የዓለም አቀፍ ደረጃውን የጠበቀ መስጂድና እስላማዊ ማዕከሉ ሲገነባ ከአምልኮ ስፍራነቱ ባለፈ በውስጡ የተለያዩ ነገሮችን ይይዛል። Library ዎች ይኖሩታል። ማዕከሉ እንግዲህ በርካታ እስላማዊ ቅርሶችን በውስጡ ይይዛል ተብሎ ነው የሚጠበቀው ግንባታው ሲጠናቀቅ ማለት ነው። ከዚህ ባለፈም የምርምርና የጥናት ማዕከልም እንደሚሆን ነው የተነገረው። ከዚህ ጋር በተያያዘ እንግዲህ በቀጣይ በርካታ ጊዜ እንግዲህ የእስልምና ሃይማኖት በርካታ ጥናታዊ ታሪካዊ ቅርሶች እንዳሉት ይታወቃልና እነዛ ነገሮች በአንድ የሚይዝ ስፍራ እንደሆነ ነው የተነገረው። ይህ ቦታ በመፈቀዱ የሙስሊሙ ማህበረሰብ ምን ተሰማው የሚለውን በተመለከተ የእነሱን ሀሳብ ማካተን በምሽት የዜና እወጃችን ተጨማሪ መረጃዎች ይዘን የምንመለስ ነው የሚሆነው።
መልካም፣ ባልደረባችን ጥበበ ስላሴ ጀንበሩ የርክክብ ስነስርዓቱን ተከታትለህ ላደረስከን መረጃ ከልብ አመሰግናለሁ።
አመሰግናለሁ።